አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናቸው? አልሐምዱሊላህ ረብል ዓለሚን ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ የገባሁት እኔ በቪዲዮ ገብቼ አላውቅም እስካሁን ድረስ፣ ግን አንድ መልእክት ለማስተላለፍ ነው ማለት ነው። እስካሁን ድረስ ያው ብዙ በኢትዮጵያ ላይ የሚከሰቱ አሉ ወቅታዊ ጉዳዩ አለ። ባለፈውም ደግሞ ኮሮና የሚባል በሽታ ሲመጣ ሰው ሽርን ጉድ ሲል ነበር፣ በጣም ሲጨነቅ ነበር። ወላ ቃልቻ፣ ወላ ልጅ፣ ወላ ሕፃን፣ ወላ ባልቴት፣ ወላ ትልቅ ሰው፣ ወላ ወጣት የለም ነበር ማለት ነው። ሁሉም ክርስቲያኑ፣ ሙስሊሙም ደግሞ ያ አላህ ያ ረቢ፣ ያ አላህ ያ ረቢ፣ ያ አላህ ያ ረቢ ሲል ነበር ማለት ነው። አሁን ደግሞ እንደምታዩት ከመስከረም ጀምሮ እስከ አሁን ድረስ በሀገራችን ላይ የመሬት መንቀጥቀጥ ያው እያናወጣት ነው ማለት ነው። ኢትዮጵያን እያናወጣት ነው ያለው። ህዝቡ ምንም እስካሁን ድረስ በአካባቢው ብቻ ሲከሰት ነው እንጂ የሚደነግጠው በሌሎች አካባቢ ሲከሰት ምንም የሚለው ነገር የለም። ይህን ደግሞ እያንዳንዳችን በራሳችን ወንጀል መሆኑን ማወቅ አለብን። በእኛ ወንጀል ነው የመጣው ብሎ ማንም ሰው ያስተነተነው የለም። ግማሹ ዚና ይሰራል፣ ግማሹ ይሰርቃል፣ ግማሹ ያማል፣ ግማሹ ግቦ ይበላል። የተለያየ ወንጀል ይሰራል ማለት ነው። ሁሉም ሰው የተለያየ ወንጀል ይሰራል። ይህ በላ የመጣብን በራሳችን ኃጢአት ነው። አሁን እኔ የማስተላልፈው እዚህ ላይ ክርስቲያኑ ምዝጎ ማለት አለበት፣ ሙስሊሙም ደግሞ ወደ ጌታው በስጁድ በዱዓ አላህን በመለመን ወደ አላህ በመቃረብ አላህ ሱብሓነሁ ወተዓላ ይህን ያመጣብንን በላ ይህንን ያመጣብንን አሳሳቢ ጉዳይ በላያችን ላይ እንዲያነሳልን በጣም ዱዓ ማድረግ አለብን። አፋር ክልል ላይ አሁን ብዙ ቤተሰቦች እየተፈናቀሉ፣ ብዙ ሰዎች እየተፈናቀሉ፣ ብዙ ወገኖች እየተፈናቀሉ፣ ንብረታቸው እየጠፋባቸው ለመሄድ ለራሱ መንገድ እየተሰነጣጠቀ መሄጃ አጥተው ነው ያሉት። ይህ እኛንም ሊያሳስበን ይገባል። እንደ ሙስሊምም እንደ ክርስቲያንም ሊያሳስበን ስለሚገባ ሁላችንም ወደ ጌታችን ወደ አላህ ወደ ፈጣሪያችን ፊታችንን አዙረን ወንጀላችንን እስትግፋር አድርገን አላህ እንዲምረን ወደ አላህ ዱዓ ማድረግ አለብን። የበፊት ህዝቦች የደረሰባቸውን ማስታወስ አለብን። የኑህ ህዝቦች በምንድን ነው? በወንጀላቸው ነው የጠፉት። በባህር ሰመጡ። ሰማይ ከላይ ወረደች፣ ምድር ከታች አፈለቀች፣ ጠፉ። የሎጥ ህዝቦች ከታች ምድር ወደ ላይ ወስዲያ ሰማይ ጥግ አድርሳ ነው የገለበጠቻቸው። ይህ በቁርአን ላይ አለ፣ የሚታወቅ ነው። ይህ የሆነበት ምክንያቱ ለምንድን ነው? እኛ ከነሱ እንድንማር ነው። ግን ምንም የተማርነው ነገር የለም። ምንም የተማርነው ነገር የለም። የፊርዓውን ህዝቦች በባህር ሰመጡ። ታሪኩ በቁርአንም በሀዲስም መጥቶልናል። አይተን ዝም እንላለን። ምንም ነገር ከዛ የተማርነው ነገር የለም። እኛ ነገ ተነገ ወዲያ ደግሞ የሚመጣብንን አናውቅም። ይህ እሳተ ገሞራ፣ ይህ መሬት መንቀጥቀጥ፣ መሰነጣጠቅ ሁላችንም ሊያጠፋን ስለሚችል ሁላችንም ወደ አላህ ተመልሰን ወደ አላህ ተወብተን ወደ ጌታችን ለምነን አላህ ይህን ነገር እንዲያቆምልን ማድረግ አለብን። ጌታ ሩህሩህ አዛኝ ነው፣ ያዝናል፣ ለባሮቹ ያዝናል። ባሮቹ በለመኑ ጊዜ እሱ እኔ ቅርብ ነኝ ለምኑኝ፣ ዱዓችሁን እቀበላለሁ ብሏል። ሁላችንም ወደ አላህ ፊታችንን አዙረን ዱዓ ማድረግ አለብን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።